የክልል ጥያቄ በተናጠል አንድ አካባቢ የሚነሳ ብቻ ሳይሆን
ቆያችሁኝ። ሰላም።
ሰላም ጤና ይስጥልን። እንዴት ናችሁ? የዜና መጽሔት ተከታታዮቻችን አብራችሁን ስላላችሁ እናመሰግናለን። እንግዲህ በሰላምታ ጀምሯል። እንደምታዩት ዛሬ በርከት ብለን፣ እንደምታዩት አልኩኝ፣ አሁን እንደምናስተዋውቀው በርከት ብለን መጥተናል። ዛሬ እንደምትመለከቱት ህገ መንግስታዊ የሆኑ ለሀገራችን በጣም ወሳኝ የሚባሉ ጉዳዮችን እናወራለን ብለናል። ከዚህም በፊት ሳምንታዊ የዜና መጽሔት ፕሮግራማችንን ያንን ስናደርግ ነው የቆየ ነው እንደምታውቁት። በዚህ የርዕዮት የዜና መጽሔት ስርጭት መካፈል የምትፈልጉ ብትኖሩ በርዕዮትmedia@gmail.com ወይም በፌስቡክ ገጻችን አማካኝነት መልእክት ብትልኩልን መልሰን ልናገኛችሁ እንችላለን። አብራችሁን ስላላችሁ እናመሰግናለን። መጀመሪያ ከእናንተ የምንጠይቀው ነገር ታዲያ share እንድታደርጉ ነው። ይህንን ስርጭት ብዙዎች እንዲከታተሉት ለማድረግ share እናድርግ። አገራችን በዚህ ወቅት በርካታ ሰበር ዜናዎች በየሳምንቱ የሚከሰቱበት የሚሰሙበት ጊዜ ነው። ነገር ግን አብሮ ደግሞ ትልልቅ አገራዊ አጀንዳዎችንም መነጋገር፣ ማውራት፣ መከራከር፣ መሟገት አለብንና ርዕዮት የዜና መጽሔቱን ዝግጅት ለዚያ ዓላማ ለሀገራዊ መግባባትና ተቀራርቦ ለመነጋገር የሚያስችል መድረክ እንዲሆን ነው በመስራት ላይ ያለ ነው። ስለዚህ share፣ like፣ tag፣ subscribe አድርጉ። አንደኛ። ሁለተኛ ደግሞ በ202 415 84 18 ላይ ሀሳቦቻችሁን ብትልኩልንም በጣም ደስ ይለናል። የዛሬ ውይይታችን በርዕሱ ላይ እንደምትመለከቱት እንግዲህ ህገ መንግስታዊ ጉዳይን እንመለከታለን። የአንቀጽ 39ን ጉዳይ በተለያየ አተያይና እይታ አንጻር እንዲሁም አሁን በተግባር ላይ አለ የሚሰኘው ህገ መንግስት ፈተናዎች ምን እንደሆኑ እናነሳለን። ፈተና የለም ከተባለም እንዲሁ በዛውም በተቃራኒውም ያሉትን አስተሳሰቦች እናስተናግዳለን ብለናል። የዛሬ ውይይታችን ተካፋዮች በእንግዶቹ ልጀምር። እዚህ ስቱዲዮ አሉላ ሰለሞን ተገኝቷል። አቶ አሉላ ሰለሞን በዚህ በማህበር ተጋሩ ሰሜን አሜሪካ ዳይሬክተር ነው። የዚያ የትግራይ ተወላጆች በሰሜን አሜሪካ የሚኖሩ የትግራይ ተወላጆች ማህበር ዳይሬክተር ነው። እንዲሁም በጆርጅ ሜሰን ዩኒቨርሲቲ የ conflict management የሶስተኛ ዲግሪ ተማሪ ነው። ሌላው ተካፋያችን ደግሞ ከወደ አውሮፓ ዶክተር አረጋዊ በርሄ ናቸው። ዶክተር አረጋዊ በርሄ በትጥቅ ትግል ወቅት ለተወሰኑ ዓመታት የህወሓት ሊቀመንበር የነበሩና በተለያዩ ጉዳዮች ጥናት ያካሄዱ መጽሐፍም የጻፉ ናቸው። ለምሳሌ የ TPLFን የህወሓትን የፖለቲካ ታሪክ የተመለከተ አንድ መጽሐፍ ጽፈዋል። በልማት ነክ ጥናቶች የማስተርስ ዲግሪ፣ የዶክትሬት ዲግሪያቸውን ደግሞ በ political science በ VU አምስተርዳም ሰርተዋል። አሁንም በኢትዮጵያ የተለያዩ የፖለቲካዊ እንቅስቃሴዎች ላይ ሰፋ ያለ እንቅስቃሴ በማድረግ ላይ ያሉ ኢትዮጵያዊ ናቸው። ይታገሱ ዘውዱ ከስፔን ካታሎኒያም ይገኛል። ርዕዮታዊ ነው፣ እሱን ታውቁታላችሁ። እዚህ ስቱዲዮ ደግሞ ሄኖክ የማነ ይገኛል። እሱም ያው የርዕዮት ባልደረባ ነው። ሁላችሁንም እዚህ ስቱዲዮ ያላችሁትም ባሻገር የምትገኙትንም በሙሉ የዚህ ውይይት ተካፋይ በመሆናችሁ በጣም አመሰግናለሁ። ድምጻችሁን አሰሙ። ካሉላ እንጀምር።
በጣም ጥሩ።
እሺ፣ እሺ ዶክተር፣ እሺ ስለተካፈልክ እናመሰግናለን።
እናመሰግናለን።
ይታገሱ።
እንዴት ሰነበታችሁ አድማጮች፣ እንግዶች እንኳን ደህና መጣችሁ። እናመሰግናለን ስለመጣችሁ።
ሄኖክ።
አድማጮቼ እንደምናላችሁ፣ እንግዶችም እንኳን ደህና መጣችሁ።
አሉላ።
እሺ፣ አመሰግናለሁ እንግዳ ስላረከኝ ቴዎድሮስ፣ እንዲሁም ሌሎቹ የርዕዮት ሚዲያ ባልደረባዎች።
እሺ፣ share አድርጉ፣ like አድርጉ፣ subscribe አድርጉ ብለን በተደጋጋሚ ጥሪ አድርገናል። እንግዲህ ብዙ ጉዳይ ዛሬ እናወራለን ብለናል። አንድ ወደ ህገ መንግስቱ ፈተናዎችና ትሩፋቶች ከመሄዳችን በፊት አስተያየት ብትሰጡበት የምፈልገው ንግግር አለ። ሰሞኑን ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር በኢትዮጵያ አከላለል ጉዳይ ላይ የሰጡት አስተያየት አለ። እንግዲህ አንዱ የህገ መንግስቱ ውጤት የሆነው በአሁኑ ወቅት አገራዊ የሆነ ፌዴራላዊ መዋቅር ማለት የአገሩ ፌዴራላዊ መዋቅር የተመሰረተበትና የተቋቋመበት ህግ መሆኑ ይታወቃልና ያንን መልሶ ማጥናትን በተመለከተ የሰጡት አስተያየት አለ።
ይህንን ንግግር ለ1 ደቂቃ ከ40 ሰከንድ ያህል አሰማችሁና በዛ ላይ ያላችሁን መረዳት ትነግሩኛላችሁ። ምንድን ነው የገባችሁ? የጠቅላይ ሚኒስትሩ አነጋገር የሚጠቁመው ህገ መንግስታዊ ለውጥን ነው? ፌዴራላዊ መዋቅሩን የመቀየር ነገር ነው? አነስተኛ የሆነ የአስተዳደር ወሰንን የማስተካከል ጉዳይ ነው ወይስ ምንድን ነው የሚለውን የተረዳችሁትን ትነግሩኝ ዘንድ መጀመሪያ የ1 ደቂቃ ከ40 ሰከንድን አስተያየት አሰማችኋለሁ። እሱን እንከታተላለን።
የክልል ጥያቄ በተናጠል አንድ አካባቢ የሚነሳ ብቻ ሳይሆን በድፍን ኢትዮጵያ ችግሩ ስላለ ጥንቃቄ በተሞላበት ሁኔታ ላለፉት 27 ዓመታት የሄድንበት የክልል አወሳሰን፣ የክልል ወሰን አቀማመጥ ጉዳይ ምን አስገኘልን፣ ምን ደግሞ አሳጣን፣ ምንድነው ችግር ያመጣው የሚለውን ከሁሉም ወገን የተውጣጣ ጠንከር ያለ ኮሚሽን በማቋቋም ለማጥናት እያቀድን ያለን። ምክንያቱም በሲዳማ ያለው ቢመለስ ወልቂጤ ጥያቄ አለ። የወልቂጤ ቢመለስ ኦሮሚያ በጣም በርካታ ቦታ ጥያቄ አለ። የወልቂጤ የኦሮሚያ ቢመለስ አማራ በርካታ ጥያቄ አለ። ሁሉም ክልል ተወስዶብኛል እንጂ ወስጃለሁ የሚል የለም። ያኛው ክልል ከኔ ወስዷል ብሎ የማይጠይቅ ክልል የለም። በሶማሌና በኦሮሚያ ይሄ ችግር አለ። በኦሮሚያና በደቡብ ይሄ ችግር አለ። በኦሮሚያና በአማራ ይሄ ችግር አለ። በአማራና በትግራይ ይሄ ችግር አለ። ሁሉም ያካትታል። መፍትሄው በሀገር ደረጃ ከዚህ የወሰን አከላለል ምን አገኘን ምን አጣን ብለን በጥበብ፣ በእውቀት፣ በጥናት ስር ነቀል ምላሽ በመስጠት ለዘመናት አብሮ የሚወስደንን መንገድ መከተል የሚሻል ይሆናል። አሁን አንዱን በመመለስ ሌላው ቦታ ጥያቄ እንዲነሳና በቀጣይነት እንደዚህ አይነት ጉዳይ እያስተናገድን እንድንቀጥል የሚያደርገን አሰራር ባንከተል ጥሩ ነው። ጥያቄ ያላችሁ ክልሎች፣ ማህበረሰብ ክፍሎች ጥያቄያችሁን ስርዓት ባለው መንገድ ማቅረብ፣ ያ የሚዘጋጀው ኮሚሽን በሀገር ደረጃ የተሰራውን ስራ ገምግሞ ጥቅምና ጉዳቱን ከለየ በኋላ ጉዳቱን ቀንሶ ጥቅሙን የሚያጎላ ተጨማሪ እርምጃዎች ሲወስድ በሀገር ደረጃ ምላሽ የሚሰጥ ይሆናል።
ይህንን አነጋገር እንዴት እንደተገነዘባችሁት በመግለጽ ብንጀምር ደስ ይለኛል። አብሮ ደግሞ ይሄ የሚቋቋመው ኮሚሽን ምን ሊሰራ ታሳቢ ያደረገ፣ የተረዳችሁት የተገነዘባችሁበትን ነገር ንገሩን። በዶክተር አረጋዊ መጀመር እንችላለን።
እሺ፣ አመሰግናለሁ። በትግርኛ አነጋገር አንድ አባባል አለ። እሱም ምንድን ነው? ድሕሪ ማይ ናብ በዓቲ ማለት ከዝናብ በኋላ ወደ
ዋሻ ወይም ገደል፣
ወደ ዋሻ። እና ምንድን ነው ይሄ ለማለት ምንድን ነው፣ positive ነው የማየው፣ በአሉታዊ ሳይሆን በአዎንታዊ ነው የማየው። የዶክተር አብይ አነጋገር ምንድን ነው? ሁላችን እንደሰማ ነው በጥበብና በእውቀት የተመሰረተ አከላል ወይም አወቃቀር ማድረግ ይጠበቅብናል ብለዋል። ይሄ መደረግ የነበረበት ገና መጀመሪያ ቻርተሩ እና አቶ መለስ ቻርተሩን ይዘው ሲገቡ እና ቻርተሩ ወደ ህገ መንግስት ሲለወጥ ያኔ ነበር ጥበብና እውቀት መታከል የነበረበት። በዛን ጊዜ ግን አልነበረም። ስለዚህ እንደ experiment ወይም እንደ ቤተ ተሞክሮ ነው የሆነችው ኢትዮጵያ፣ ጥናት ሳይደረግ የሚባለው እውቀትና ጥበብ ሳይታከልበት። ስለዚህ ይሄ እንግዲህ ምንም ማድረግ አይቻልም። ባለፈው ክረምት ቤት አይሰራም። አሁን ግን እነዚህ ችግሮች ያ experiment ስላልሰራ አሁንም በጥበብና በእውቀት በጥናት መሄዱ ለሁላችን ለኢትዮጵያ ሕዝብ በመላ ይጠቅማል የሚል አመለካከት አለኝ።
አሉላ፣ ምንድን ነው የተረዳኸው? የህገ መንግስቱን ቁመና ራሱ የማፍረስ ውጤት ያለው ነገር ሊሆን ይችላል?
አይደለም፣ እንደዛ አድርጌ አልወሰድኩትም። እኔ አንድ አሁን ትናንት እና ከተወሰኑ ቀናቶች በፊት የተፈጠረ ችግር አለ። እሱን address ለማድረግ ያደረጉት ንግግር ነውና ትንሽ የማረጋጋት አዎ፣ መጥቼ እስካናግራችሁም ጠብቁኝ ማለት እንዲሁም ተስፋ የሚሰጥ እንደዚህም አቅደናል የሚል መልእክት ያዘለ ሆኖ ነው ያገኘሁት እንጂ
አላማው ልክ ነው። የአስተዳደር ወሰኑን የመቀየር ውሳኔ እሱ
በዛ ደረጃ አልታየኝም። እኔ ለምንድን ነው እሱ ከተወሰኑ ወራቶች በፊት መጀመሪያ አካባቢ ጠቅላይ ሚኒስቴርነቱን ኃላፊነት እንደ ተቀበሉ ወደ ተለያዩ አካባቢዎች ሲጓዙ አንዱ ያደረጉት ጉዞ ወደ ጎንደር ነበር። ከዚህ ከወሰን አከላለል ጋር ተያይዞ ደግሞ ጥያቄ የሚነሳበት ከተማ እዛ ነው። ስለዚህ በወቅቱ ምንድን ነው ያሉት? ህገ መንግስቱ ምርጥ ነው። ህገ መንግስቱ ለሁሉም ነገሮች መፍትሄ አለው። በህገ መንግስት የማይመለስ ነገር የለም። በህገ መንግስት ታይቶ ይመለሳል ብለዋል። ስለዚህ ይሄ አሁን ካለው ነገር ጋር አብሮ የሚሄድ አይደለም። አሁን ማለት እሳቸው እንደዛ አስበው ይሆናሉ ወይ ብለህ ካስቀመጥከው ማለት ነው የተቃረነ ነገር ነው።
የተቃረኑ ናቸው ብለህ ታስባለህ?
እንደዛ አስበው ከሆነ አላቅም። ጠቅላይ ሚኒስቴሩ
ግን በግልጽ ያሉት ነገር የአስተዳደር ወሰኑን ባለፉት 27 ዓመታት ነው እንደውም ያሉት። ባለፉት 27 ዓመታት ምን አስገኝቶልናል፣ ምን ትሩፋት አግኝተናል የሚለውን አይተን መለወጥ ያለብንን አስፈላጊ ከሆነ መለወጥ አለብን፣ ጠንከር ያለ እርምጃ እንወስዳለን ብለዋል።
ምን መሰለህ፣ እዚህ ላይ አሁን ሁላችንም ማወቅ ያለብን ምን ይሆናል ውሳኔ ወደፊት የምናየው ነው። ዝርዝር መረጃም የቀረበ ነገር ስለሌለ በንግግራቸው ማለት ነው፣ እንዲሁ በደፈናው ነው። ምን መረዳት እንችላለን ግን አንድ በደንብ ልንገነዘበው የሚገባ አገራችን ውስጥ የሚፈጠሩ የተለያዩ ጥያቄዎች በምንመልስበትና እንደ መፍትሄ ብለን ለተለያዩ መሳሳቦች እንደ መፍትሄ ብለን የምናመጣው ነገር ሁሉንም ነገር ሙሉ ለሙሉ ያድናል ወይም ያክማል ብለን መውሰድ የለብንም የሚል እምነት አለኝ። አንዳንድ ጊዜ ከዚህ አንጻርም expectation ኣችን በጣም ከፍተኛ ይሆንና ምላሹ ሲመጣ ሁሉም ደስተኛ ሳይሆን ይቀራል።
አልገባኝም።
አዎ፣ ምንድን ነው ሁሌ መንግስት በመንግስት መዋቅርም ይሁን በተለያዩ ነገሮች ለምሳሌ ፌዴራሊዝም ሲመጣ ሁሉንም ነገር ይመልሳል ብሎ የሚያስብ ሰው ነበረ።
ምን ማለት ነው?
በአንድ በኩል ደግሞ ነገሮችን ያባብሳል ብሎ የሚያስብ ሰው ነበረ። ነገር ግን ሁሌም መፍትሄ ተብለው የሚመጡ ነገሮች ሲጀመር human ናቸው። ይሄ መርሳት የለብንም። ሰብአዊ ናቸው። ከሰው ልጅ ስራ ውጭ ሊሆኑ አይችሉም። እንደ panacea አድርገን ባንወስዳቸው ጥሩ ነው።
አይ ህገ መንግስቱ እሺ
ጠቅላይ ሚኒስቴሩ ለወደፊት ይመጣል እንደ ኮሚሽን ብለው ያስቀመጡት ዝርዝር ሀሳብ የሌለው ድፍን ያለ ነገርም እንዲሁ አጠቃላይ አሁን ያለው ህገ መንግስታዊ ስርዓትና የፌዴራል ስርዓት ይቀይራል የሚል ሀሳብ ወይም ለሀገሪቱ ፍቱን የሆነ መድኃኒት ያመጣሉ ብሎ የሚያስብ ሰው ካለ እየተሳሳተ ነው ለማለት ፈልጌ ነው።
ህገ መንግስቱ መልሻቸዋለሁ የሚላቸውን ቁልፍ ጉዳዮች ላይ ነው እንግዲህ ችግር ተፈጥሮ የምንመለከተው። እሱን ዛሬ በስፋት እንወያይበታለን። ይታገሱ። በዚህ ንግግር ያለህን ግንዛቤ በአጭሩ ንገረና ወደ ሄኖክ እንሻገራለን። ከዛ ወደ የሚቀጥሉት ጉዳዮቻችን እናመራለን።
ጥሩ። እኔ አሉላ አሁን በተናገረው ነገር ላይ አልስማማም። ዶክተር አብይ የተናገሩት ትላንት ከትላንት ወዲያ ሲዳሞ ላይ ወይ ሐዋሳ ላይ እና ወልቂጤ ላይ ለተፈጠረው ጉዳይ ሳይሆን ሀገሪቱን ከሰሜን ጫፍ እስከ ደቡብ ከምስራቅ እስከ ምዕራብ እያመሰ ባለው መሰረታዊ ጉዳይ ላይ ነው የተናገሩት የሚመስለኝ። በንግግራቸው ውስጥም የተናገሩት አንድ ቁልፍ ቃል አለ። ስር ነቀል ለውጥ ወይንም ስር ነቀል መፍትሄ መስጠት ተገቢ ነው ያሉበት አነጋገር የሚያሳየው መሰረታዊው የሀገራችን ድንበርንም ሆነ ሌሎች ጉዳዮችን ተያይዞ የሚነሱ ግጭቶችና አለመግባባቶች ምንጩና ዋነኛው ምክንያቱ ሀገሪቱ የተዋቀረችበት ህጋዊ ማዕቀፍ ነው። ይኸውም ዘር ተኮር ወይንም ዘውጌ ተኮር የሆነ የፖለቲካ አወቃቀርና ህገ መንግስት መጻፉና ተግባራዊ እንዲሆን መሞከሩ ነው። ቅድም ዶክተር አረጋዊ እንዳሉት ሙከራ የተደረገበት ሂደት ነው። ስለዚህ የሰጡት ምላሽ ተገቢ ነው። አሁን እየተነሳ ያለውን አንገብጋቢ ጉዳይ ከመፍታት ወይም ከማረጋጋት አንጻር። ነገር ግን እንደተባለው የሚቋቋመው ኮሚሽን ማጥናት ካለበት በመሰረታዊነት ሀገራችን በምን መንገድ ነው መዋቀር ያለበት፣ ስርዓቱ ምን አይነት hierarchy፣ ይሄ nested hierarchy ነው ሊኖረው የሚገባው የሚለውን ነገር በደንብ የገመገመና ያጠና መሆን አለበት። ከዛ ባሻገር ደግሞ ኮሚሽኑ አሁንም ይሄ የዘውግ ፌዴራሊዝም ምን አስገኘልን፣ ምን አሳጣን የሚለውንም ጉዳይ ማየት ያለበት መስሎ ይሰማኛል። ስለዚህ የሰጡት ምላሽ forward looking ነው፣ ተስፋ ሰጪ ነው፣ ተገቢም ነው ብዬ ነው እኔ የምገመግመው።
ሄኖክ፣
እሺ፣ ጠቅላይ ሚኒስትር አብይ በጣም መሰረታዊ ጥያቄ ነው ያነሱት ብዬ ነው የማስበው። ያው የተናገሩበት መንገድ አሉላ እንዳለው አውዱ ሰሞኑን እየተፈጠሩ ካሉ ግጭቶች ጋር ተያይዘው ስለተነሳ ምናልባት ግጭት ለማብረድ ነው ተብሎ ሊተረጎም ይችል ይሆናል። ግን እስከ ዛሬ በአጠቃላይ ሲናገሯቸው ከነበሩት ነገሮች አውድ አንጻር ከነሱ ጋር አያይዘን ስናስባቸው ለእኔ በጣም መሰረታዊ ጥያቄ ነው ያነሱት፣ መሰረታዊ ነገር ነው የተናገሩት ብዬ ነው። ለምንድን ነው እንደዛም ብለው የድንበር አከላለል መጀመሪያ ብሔር ብሔረሰቦችና ህዝቦች ምንድናቸው የሚለውን ጥያቄ ህገ መንግስቱ ሳይመልስ ነው እንዲሁ በደፈናው ተድበስብሶ ህገ መንግስት ሆኖ የወጣው። እና ብሔር ብሔረሰብና ህዝቦች ሲባል አንድ ታሳቢ የሚያደርገው ነገር አለ። ግልጽ ድንበር አለ፣ ግልጽ ማንነት አለ፣ ግልጽ ስነ ልቦናዊ አንድነት አለ፣ ግልጽ ኢኮኖሚያዊ መስተጋብር አለ የሚል ነው እንግዲህ በነ ስታሊንና በነ ሌኒን ብየና መሰረት። ያ መሬት ላይ ግን እነዚህ ታሪካዊ ውዝግቦች አሉ። ለምሳሌ ቅድም አሉላም አንስቶታል። ለምሳሌ መቀሌ ሄደው የተናገሩት ጠቅላይ ሚኒስትር አብይ ያሉ የአማራ ክልልና የወልቃይት በጣም ትልቅ አወዛጋቢ ጥያቄ አለ። ሌሎች ግጭቶችን አንስተዋል። እነዚህ ግጭቶች ታሪካዊ ውዝግቦች ያሉባቸው ናቸው። ቢያንስ ሌላው ቅድም ያነሳሁት ግልጽ የሆነ ብሔራዊ ማንነት በሌለበት ሁኔታ ነው ይሄ ነገር የተፈጠረው። እኔ መሰረታዊ ነው የምልበት ምክንያት ስለዚህ ለምንድን ነው ድንበር ግልጽ ካልሆነ ስለ ብሔርና ብሔረሰቦች ማውራት መጀመሪያም ትክክል አይመስለኝም። እኔ እሱን ግልጽ ሳያደርግ ነው እሳቸው አሁን በይፋ ስላመኑት ነው ይሄን ነገር ያነሱት። ግልጽ ድንበር የለውም፣ እንዲሁ የወሰን በሀሳብ አስተዳደር ወሰን ነው ያለው።
አስተዳደር ወሰን ነው እንጂ
ስለዚህ ለምሳሌ አማራ ክልል ወይ ኦሮሚያ ክልል የሚባለው ነገር ሲታሰብ በግልጽ መሬት ላይ የትኛው ነው ድንበሩ የሚለው ነገር አልተለየም። በጣም ብዙ ውጥንቅጥ ያለበት ነው እንደምናውቀው ሁላችንም ከታሪክም ከፖለቲካም አንጻር። እና ለእኔ በጣም መሰረታዊ ጥያቄ ነው ያነሱት። ያንን review ለማድረግ ደግሞ ያንን ለመከለስ ወይ በእውቀትና በጥበብ ላይ የተመሰረተ ውይይት ተደርጎ ሁሉንም ወገን ያካተተ ነገር ውይይት መደረግ አለበት ሲሉ ለእኔ የሚገባኝ ውጤቱ በጣም ለህገ መንግስቱ ከፍተኛ፣ አሁን ላለው ህገ መንግስት ከፍተኛ ፈተና ሊሆንበት የሚችል ነው የሚመስለኝ። ምክንያቱም ድንበሩ በኋላ ላይ ስምምነት መደረግ አለበት፣ በጣም ብዙ ውዝግብ አለበት እና ብሔር ብሔረሰቦችን ራሱን ማንነታቸውን የሚነካ ሊሆን ይችላል በድንበርም በስነ ልቦናም በተለያዩ ነገሮችም። እና እኔ እንደ ቀላል ጥያቄ አላየሁትም።
እዚህ ውይይት ውስጥ በነገራችን ላይ ሀሳብ ሲኖራችሁ ማቋረጥ፣ መጠየቅ፣ መሞገት የተፈቀደ እና በጣም የሚፈለግ ነገር ነው እንደውም። ስለዚህ እሱን ከማድረግ ወደኋላ አትበሉ። አሁን በተነሱት ነገሮች ላይ
እዛ ላይ ጥያቄ ነበር format ኡን በሚመለከት ማለት ነው።
እሺ፣ ቀጥል፣ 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 እሺ።
አይ ቀጥል፣ በእንደዛ አይነት format ነው ወይ
መቀጠል ይቻላል። ጥያቄ ማከል ይቻላል። ማንንም ሰው መጠየቅ ይችላል። ነጻ ውይይት ነው። እሱን እናደርጋለን። ስለዚህ አሁን በተነሳው ነጥብ ላይ ያላችሁን አስተያየት መስጠቱን እንደተጠበቀ ሆኖ ግን አንድ የማነሳው ጥያቄ ምንድን ነው? ከአሉላ መጀመር እችላለሁ። አንድ ይሄ ህገ መንግስት በአሁኑ ወቅት ሳይለወጥና መሰረታዊ ለውጥ ሳይደረግበት ሊያሰራ የሚችልበት ሁኔታ አለ ብለህ ታስባለህ ወይ? ብዙዎች እንደሚሉት በቃ ተሞክሮ የት እንደሚወስድ የታወቀና ከዚህ በኋላ ህይወት የሌለው በጉልበትና በጠመንጃ ኃይል ካልሆነ በስተቀር በትክክል ራሱ ህገ መንግስቱ በሜሪት ሊቀጥል የማይችልበት ደረጃ ደርሷል የሚሉ ሰዎች አሉና ይህንን ሀሳብ በተመለከተ ያለህ እይታ ምንድን ነው?
በጣም subjective ነው። እንደገና በሌላ መልኩ ደግሞ ያየሁት ህገ መንግስቱን ዝም ብሎ በአንድ ነገር በአንድ መመዘኛ አጭቆ የማየት አዝማሚያ ያለበት አነጋገር ነው ብዬ ነው የምወስደው። አንድ ሰው የሆነ
የጠቅላይ ሚኒስትሩ አነጋገር ማለት ነው።
አይደለም፣ ህገ መንግስቱ ወደ ህገ መንግስቱ ተሻገርንና ነው።
ወደ ህገ መንግስቱ ሲሄድ ነው። አዎ፣ ወደ ህገ መንግስቱ ሲሻገር ህገ መንግስቱ ላይ ያሉ ጥያቄዎች ስር ነቀል ለውጥ የሚል መሰረታዊ የሆነ ለውጥ ያስፈልገዋል፣ ካሁን በኋላ ትርጉም ወደ ሌለው ደረጃም እያደገ ነው የሚል አጠቃላይ ህገ መንግስቱን በአንድ ብይን የማየት አካሄድ ነው ብዬ ነው የምወስደው። ይሄ ስህተት ነው። ምክንያቱም ህገ መንግስቱ ብዙ ነገሮች በውስጡ ይዟል። ምናልባት ይሄ ምልከታ የሚመጣው ህገ መንግስቱን ከአንድ አንቀጽ ወይም ከአንድ የሀገሪቱ መሰረታዊ የሆነ ጥያቄ ከመመለስ አንጻር ብቻ የማየት እንጂ ሌሎች ነገሮች ሰፊ የሆኑ ማህበራዊ፣
በዚህ ጉዳይ ላይ አልስማማም። እኔ ባሉላ
እሺ።
ፖለቲካዊ፣ ኢኮኖሚያዊ ነገሮችን ግምት ውስጥ ያላስገባ አነጋገር ሆኖ ነው ያገኘሁት።
ይጨርሱ መሰለኝ።
ስለዚህ ህገ መንግስቱ ብዙ ብዙ ነገሮች ያካተተ ነው። ሰፊ ነገር በአንድ እንትን ማየት ጥሩ አይደለም። ሌላው subjective ነው ያልኩበት ማን ነውስ እንደዚህ እያለ ያለው ነው። ሀገሪቱ ከጫፍ እስከ ጫፍ በአራቱም ማዕዘን መሰረት አድርጎ ነው እየተናገረ ያለው ወይስ የሆነ የ elite ስብስብ ወይም የሆነ አካባቢ ብቻ መሰረት አድርጎ ነው ይሄንን ሀሳብ እያቀረበ ያለው ብሎ ማየት ያስፈልጋል።
እሺ፣ እሱ
በነገራችን ላይ ኮሚሽኑ ምናምን የሚለውም ወደዛ ይወስደናል። ኮሚሽኑ የሚቋቋመው በማን ነው? በባለሙያዎች ነው? የልሂቃን ስብስብ ነው ይሄንን የሚሰራው ወይስ ህብረተሰቡን ባሳተፈ መልኩ ነው የሚልም እንትን ማለት ያስፈልጋል። ስለዚህ ብይኑ ላይ አንድ ወደ አንድ ሰብስቦ በአንድ ነገር ብቻ የማየት፣ ለምሳሌ ከብሔር ብሔረሰቦች መብት አንጻር ህገ መንግስቱ relevant ነው irrelevant ብሎ የማየት አንድ ሁለተኛ እንደገና ያ እንደዛ የሚለው ሰው
እሱ ጋር ህገ መንግስቱ ዋና መለያዬ ነው፣ ቀለሜ ነው የሚላቸው ነገሮች አሉ። ከመግቢያው ጀምሮ ህገ መንግስቱን ፈጠር ነው የሚሉት አካላት ብሔሮች፣ ብሔረሰቦችና ህዝቦች ናቸው ተዋውለው ከዚህ በፊት የነበረውን ኢፍትሐዊ ግንኙነት ለማድረቅ የተዋዋልነው የቃል ኪዳን ሰነድ ነኝ ይላል ህገ መንግስቱ። ስለዚህ አንድ ሰው መለያዬ ነው በሚለው፣ ተፈጥሬበታለሁ በሚለው፣ ዋናው ልፈታ የመጣሁበት ችግር ነው በሚለው ጉዳይ ላይ ከወደቀ ይህ ህገ መንግስት መቀየር አለበት ብሎ ቢያስብ ቆንጽሎ አየው ተብሎ ሊታሰብ እንዴት ነው የሚችለው? እሺ እሺ ይቻላል
ቴዎድሮስ፣ እኔ ልግባ? እሺ፣ አዎ ተፈቅደዋል ይመስለኛል ዘሎ መግባት።
ዶክተር አረጋዊ። አዎ እንዴ በደንብ በደንብ በጣም የምናበረታታው ነገር።
አንድ ሁለት ነገሮች ልናገር።
እሺ
ወንድሜ አሉላ አሁን የያዘው ምንድን ነው የክርክር አቅጣጫ ይሄ ዶክተር አብይ ያነሱት ለውጥ የለውጥ አዝማሚያ በቅንጭብ ያየው ይመስለኛል። በአንዲት አካባቢ በተፈጠረ ሁኔታ የተነሳሳ አድርጎ ነው ለመሞገት የምትሞክረው ያለው አሉላ። ግን ይሄ ነገር በኢትዮጵያ በመላው ኢትዮጵያ ያለ ሁኔታ ነው። በኦሮሞና በሶማሌ አካባቢ፣ በጉጂና
ጌዲዮ፣
በጌሮ አካባቢ፣ በኑዌርና
አኝዋክ፣
በአኝዋክ አካባቢ ዙር እንደሱ ዙር ኢትዮጵያ በሙሉ
በወላይታና በሲዳማ መሃል፣ በትግራይና በአማራ መሃል፣ እንደውም በዚህ ግጭት ውስጥ ተካፋይ ያልሆነ ማለት የብሔር ግጭቱ የማይስተናገድበት ክልልና ስፍራም በአሁኑ ወቅት በኢትዮጵያ አለ ለማለት ያስቸግራል።
ካለም ጎረቤት የለም ማለት ነው።
የለም። ወደ ትግራይ ብትመጣም በትግራይና በአፋር አካባቢ፣ ወረድ ብትል በአፋርና በኢሳ አካባቢ የተመዘገቡ ግጭቶች ናቸው። By the way እኔም እከታተለው ነበር ገና ከመጀመሪያው ጀምሮ። ኢሪን የተባለው የተባበሩት መንግስታት የ information ሰብሳቢ ድርጅት አላቸው። ይሄ ሁሉ ሰብስቦታል። ኢሪን ብትገቡ ከመጀመሪያ ከ91 ጀምሮ ኢሪን ቢታዩ በየአመቱ ያሉ ግጭቶች ስንት ሰው እንደሞተ፣ ስንት ሰው እንደቆሰለ፣ ስንት ቤት እንደተቃጠለ፣ ስንት ህዝብ እንደተፈናቀለ አስቀምጦታል። ይሄ ዶክተር አብይ የሚጠፋው አይመስለኝም። አሉላም ይሄን ኢሪንን ካየህ፣ እኛን ካላመንክ ማለት ነው፣ ኢሪንን ካየህ ታገኘዋለህ። Therefore ዶክተር አብይ የሚያነሳው ያለ በአጠቃላይ አገሪቱን ያመሰው ችግር ውስጥ የከተታት ህገ መንግስቱ ላይ የተደነቀረው ጉዳይ ነው የሚያነሱት ያሉ እንጂ የተቀነጨበ ጥያቄ አይደለም ለማለት ነው። ከዛም ወደ ህገ መንግስቱ እንገባለን።
እዚህ ላይ ግን እኔ ዶክተር አብይ ናቸው ጉዳዩን የተቀነጨበ አይደለም፣ ወደ ሌላ ርዕስ ስለሄድን ነው።
እንግዲህ
አሁን አጠቃላይ ህገ መንግስቱ የምናይበት
እሺ
እኔ ምናልባት
እይታ subjective ነው። ሁለተኛ የተወሰነ የህገ መንግስቱ ክፍል ብቻ መሰረት በማድረግ define የማድረግ ብይን የመስጠት
ያ የተወሰነ
አይደለም አሉላ፣
ጉዳይ ነው ያለው።
የህገ መንግስቱ ክፍል ነው ብለህ እሺ ቀጥል፣ ይታገሱ።
በአንተ ትንታኔ አልስማማም፣ ባሉላ ትንታኔ አልስማማም። እኛ ወይ ህገ መንግስቱ አይሰራም ወይንም ደግሞ ችግር ያስከትላል ብለን ስንሞግት እሱ እንደሚለው በተወሰኑ አንቀጾች ላይ ወይንም ንዑስ አንቀጾች ላይ ተመስርተን ሳይሆን በአጠቃላይ ህገ መንግስቱ የተዋቀረበት ፍልስፍናና መንፈስ ራሱ የአንድ ድርጅት የፖለቲካ ፕሮግራም ከመሆን ያላለፈ በዛ ላይ ብዙ መዘዞችን ያስከተለ በመሆኑ ምክንያት ነው። እንግዲህ አንድ የተዋቀረን ሀገረ መንግስት በቋንቋና በዘር ያዋቀረ
ለዚህ ነው እኔም subjective ነው የምለው። ለዚህ ነው ለአንድ ድርጅት የመስጠት
ቆይ
tribal
አጠቃላይ ህገ መንግስቱን በተወሰኑ ነገሮች የመበየን አካሄድ አለ የምለውም ለዚህ ነው። እሺ
አይ እሺ እንከራከርበታለን። እሱን ይታገሱ። ሀሳብህን ትገልጥና
retribalization የፈጠረ ከመሆኑ አልፎ አሁን ቅድም ዶክተር አረጋዊ ሲዘረዝሩት እንደነበረው ሀገሪቱን ከጫፍ ጫፍ በዘር በቋንቋ ምክንያት ያተራመሰ ግጭቶችን ብንቆጥር የተፈናቀለውን ሰው፣ የሞተውን ሰው እና ጉዳት የደረሰበትን ህዝብ ቁጥር በአሃዝ አውጥተን ብናስቀምጥ ኢትዮጵያ ባለፉት 200 እና 300 ዓመታት ያልገጠማትን ያህል ቁጥር ካለማጋነን ከዛ የበለጠ ቁጥር ነው እየተከሰተ ያለው። ስለዚህ ብዙ ቡድኖች ውስጥ የተፈጠሩ በህገ መንግስቱን ከለላ ያደረጉ አንዱን አግላይ፣ አንዱን የቤት ልጅ፣ ሌላውን የደጅ ልጅ እያደረገ ያስቀመጠ ህገ መንግስት ስለሆነ እሱ የፈጠረው መዘዝና ጣጣ እንዲህ በቀላሉ ተሰፍሮ የሚቀመጥ አይደለም። እኛ አንቀጽ 39ን ለማውገዝ ወይንም እሱ ያመጣው ጉዳይ ነው ብቻ ለማለት አይደለም። ሲጀምር
አንቀጽ 39 ማውገዝ በራሱ ስህተት አይደለም።
No, አይደለም። በደንብ ነው የምናወግዘው። በደንብ ነው የምናወግዘው።
ህገ መንግስቱ እኮ ማስተካከያ ራሱ እንደ ህግ አለው።
አይ አሁን አሉላ እየጠየቀ ያለው ህገ መንግስቱ ማስተካከያ አለው የሚል interesting ነጥብ አምጥቷል። ግን ጥያቄው ህገ መንግስቱን ከማሻሻል ይልቅ የአንድ ክልል መገንጠል ይቀላል። በዚህ ህገ መንግስት መሰረት ህገ መንግስቱን ማሻሻል በጣም ከባድ ነው። ህገ መንግስቱን ከማሻሻል ይልቅ አንድ አካል፣ አንድ ብሔር ወይም አንድ ፌዴራላዊ አካል ከህገ መንግስቱ ለመነጠል የተቀመጠው procedure ቢታይ በጣም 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 ቀላል ነው ህገ መንግስቱን ከማሻሻል ይልቅ። እንደውም ህገ መንግስቱ የማሻሻያ አንቀጾች አሉት እንጂ ምክንያቱ ላይ አላማውን እኔም እጠይቃለሁ፣ አላማውን እጠይቃለሁ፣ እሱን እንነጋገርበታለን።
ቴዎድሮስ እዛ ላይ
ግን ጥያቄው ምንድነው? ህገ መንግስቱ መሻሻል እጅግ እንዲከብድ እንደውም እንዳይሻሻል ተደርጎ የተጻፈ ህገ መንግስት ነው ይመስለው። መሻሻል እውን እንዳይሆን ተደርጎ የተጻፈ ህገ መንግስት ነው ይመስለው። እና ለዚህ ነው የሀገሪቱን ህልውና ችግር ውስጥ የከተተ ህገ መንግስት ነው ቢል አንድ ሰው፣ የኔ ህገ መንግስት አይደለም ቢል አንድ ሰው አገር ማፍረሱ ነው ወይ ብዬ የምጠይቀው ለዚህ ነው። ሀሳብ ትሰጣለህ ሄኖክ ከቀጠለ በኋላ። እሺ።
አሉላ ያነሳቸው ሁለት ነገሮች አሉ። አንደኛው ህገ መንግስቱን ከአንድ አንቀጽ አንጻር ብቻ መመልከት ችግር አለው የሚል ነው። እኔ ህገ መንግስቱን ከአንድ አንቀጽ ውጪ ብቻ ማየት የሚቻል አይመስለኝም እውነቱን ለመናገር። ለምንድን ነው እንደዛ ምለው? አንቀጽ 39 መጀመሪያ ጥያቄው እንግዲህ ወደ ተማሪዎች እንቅስቃሴ መሄድ አለብን። የኢትዮጵያን ችግር የተመለከቱበት መነጽር፣ የኢትዮጵያን ችግር የተረዱበት መንገድ ኢትዮጵያ ውስጥ ያለው ዋናው መሰረታዊ ችግር የብሔር ጭቆና ነው የሚል ነው። ስለዚህ ብሔር ብሔረሰቦች እና ህዝቦች አንድ ላይ መኖር የሚፈልጉ ከሆነ መስማማት አለባቸው፣ ካልሆነ ግን የመገንጠል መብታቸው ሊጠበቅ ይገባል የሚል ነው። እንዳውም ከማርክሲስት አስተሳሰብ ራሱ በጣም የወጣ ነው። የማርክስ እና የኤንግልስ አስተሳሰብ መጀመሪያ የሚለው የትኛውም ማህበረሰብ እድገት የሚወሰነው ወይም የሚገፋው የመደብ ልዩነት ነው፣ የመደብ ትግል ነው የሚል ነው። ስለዚህ ሁሉንም ነገር ከምጣኔ ሀብትና ከመደብ ጋር የሚያያይዝ ነው። እነዚህ የብሔር እና የብሔር ብሔረሰቦች ጉዳዮች በሁለተኛ ደረጃ የሚመጡ ነገሮች ናቸው። በኋላ እኛ የተማሪዎች እንቅስቃሴ ሲመጣ በተለይ ደግሞ እነ ህወሀት፣ ኦነግ፣ ኢህአፓንም ጨምሮ ምን ጨመሩበት? የብሔር ብሔረሰቦች ጥያቄ ባለፈው ጊዜ ተወያይተንበታልና ነገር እንዳልደጋግም አድማጮች እንግዲህ እንዲታገሱኝ።